ይህ የጆርዳና Kitchen Show ነው። ዛሬ የጆርዳና's Kitchen Show ምን የመሰለ ኬክ በዱባ እና በዝንጅብልና በቅመማ ቅመም አድርገን እንሰራለን። የትም እንዳትሄዱ። ከረፍት በኋላ ተመልሰን በዱባ ጆርዳና's Kitchen ኬክ መጣን። ተመልሰን መጥተናል ወደ ጆርዳና's Kitchen። ዛሬ የማሳያችሁ ኬክ በዱባ፣ ከዚህ በፊትም አሳይቻችኋለሁ መሰለኝ፣ ሌላ አይነት። ይሄ ደግሞ ቅመማ ቅመም አለውና በጣም በጣም ይጣፍጣል። ለልጄ ሰርቼላት በጣም ወዳው። ስለዚህ እናንተን ደግሞ ላሳያችሁ እፈልጋለሁ። አሁን ዱባ፣ አንዲት ዱባ የአንድ 10 ብር ዱባ አስቆርጣችሁ ገዝታችሁ ፍሬውን ታወጡና አሁን ምን መሰላችሁ፣ ይሄን እንዴት አድርጌ እንደሰራሁት ላሳያችሁ ነው። ይሄ ዱባ በምን አይነት system እንዴት እንዳደረግኩት ላሳያችሁ ነው። ከዛ ምን እናደርጋለን? ዱባውን እንቆራርጠዋለን። ይሄ እንከታትፈዋለን። ከተከታተፈ በኋላ እናወጣዋለን ማለት ነው። እንደዚህ እሺ፣ አረንጓዴውን አትጨምሩበት። ከዛ ትከታትፉትና እንደዚህ በትልልቁም ቢሆን፣ ምክንያቱም ውሃ ጨምረን ነው የምናበስለው ማለት ነው። ከዛ ብቻ የተወሰነ ላሳያችሁ፣ ምክንያቱም ሰርቼዋለሁ እኔ። እንደዚህ ታደርጉና በመጥበሻ ወይም በድስት፣ በትንሽ ድስት ታደርጉና ውሃ ጨምራችሁ ታበስሉታላችሁ። ከበሰለ በኋላ ደግሞ በመፍጫ፣ እቺ የድሮ የጣሊያኗ የቲማቲም መፍጫ አለች አይደል? እሷ ልትሆን ትችላለች። ወይም እኔ በብርጭቆ ነው ብዙ ነገር የምፈጨው። ቦል ውስጥ እንደዚህ ታደርጉና ትፈጩታላችሁ ከበሰለ በኋላ ማለት ነው። ስለዚህ ወደ ኬካችን እንድንሄድ ይሄን ወደዚህ ላምጣውና በኋላ በስለዋለሁ። ተግባባን አይደለ? እዚህ ጋር ላምጣው። ወደ ኬካችን እንሄድ። ሁለት ቦሎች ያስፈልጉኛል። ሁለት ቦሎች፣ አንዱ ደረቅ ingredient ኦች እናደርጋቸዋለን፣ አንዱ ደግሞ እርጥቦቹን ማለት ነው። አሁን ምንድነው የሚያስፈልገን? በደረቅ እንጀምርና ደረቅ ውስጥ 220 ግራም ዱቄት ያስፈልገናል። እሱ ደግሞ እንደዚህ እየለካችሁ አያችሁ አይደል? አሁን መጽሐፌ ላይ ታዩታላችሁ። በሙሉ መጽሐፉን ስጽፍ ለእናንተ ብዙ recipe ዎች አዘጋጅቻለሁ። ስጽፈው ምንድን ነው ያደረኩት? በተለይ ኬኮቹ በትክክለኛ ትክክለኛ ግራም ስለሚያስፈልጋችሁ፣ እሺ፣ እሱን እንትን እያላችሁ፣ ሚዛን ካላችሁ ደግሞ ከጎኑ 120 ይላል። 120 ግራም ካላችሁ ሚዛን ላይ አድርጋችሁ መለካት ትችላላችሁ ማለት ነው። ስለዚህ 220 የዚህ ስንት ነው ማለት ነው? ሁለቷ 100 ናት። ስለዚህ የዚህ አራት ያስፈልጋል። እሺ፣ ሶስት አድርገናል። አራት። 10 ግራም ሲባል ደግሞ በሾርባ ማንኪያ ነው። እቺ 10 ግራም ናት። ስለዚህ 200 እና 220 ቁጥር ስላያችሁ ብቻ አትደነጋገጡ። ሁለተኛ ነገር ደግሞ ምንድነው፣ ዱቄት ከመጠቀማችሁ በፊት ሁል ጊዜ ነፍታችሁ ማስቀመጥ አለባችሁ። ምክንያቱም ብዙ ነገር ቆሻሻ ሊኖረው ይችላልና ኬክ ቆንጆ አይመጣም ያልሆነ ነገር ሲገባበት ማለት ነው። እሱም መዝነናል። ከዛ በኋላ ስኳር ደግሞ 180 ያስፈልገዋል። 180 ማለት እቺ አንድ ናት። 100 እናደርግና እሺ፣ ከዛ ደግሞ ነግሬያችኋለሁ። 20 ማለት ደግሞ፣ 10 ማለት ደግሞ እቺ ናት። ሶስት እናደርግና okay፣ ስኳር በዛበት ምናምን እንዳትሉ፣ ምክንያቱም ያለ ስኳር ኬክ ኬክ አይደለም። ያለ ስኳር ኬክ ዳቦ፣ ስሙ ዳቦ ይባላል። ስለዚህ አንዳንዳችሁ ሰማችኋለሁ፣ ስኳር ታበዛለች ምናምን አይደለም። ይሄ የ recipe ው ባህሪ ነው። ከዛ በኋላ እንቁላሉን እያያችሁ የተበላሸ እንዳይሆን አንድ እንቁላል፣ ሁለት እንቁላል። ይሄን መምታት። እንቁላሉ በጣም ከተመታ ቡፍ ብሎ ኬካችሁ ቆንጆ ይሆናል። እንደዚህ ትመቱታላችሁ። ከዛ ወደ ስኳሩ እንቀላቅለዋለን። ይሄን mix ላድርግና Okay። አሁን እርጥብ እርጥብ የተባሉት ነገሮች በሙሉ አብረው መሆን አለባቸው ብያቸዋለሁ። ወደ እረፍት እንሂድና ተመልሰን ስንመጣ እንደገና በዱባ እና በዝንጅብል spice ኦች አድርገን የምንሰራው ቆንጆ ኬክ አለ። ተመልሳችሁ መጣ። ተመልሰን መጥተናል ወደ ጆርዳናስ Kitchen። ዛሬ በዱባ በጣም ቆንጆ ኬክ እየሰራሁ ነው። በዱባ ከዚህ በፊትም አሳይቼ ነበረ፣ ግን ቅር ብሎኝ ነበረ። ምክንያቱም ይሄ ከዛኛው በላይ ይጣፍጣል። ምክንያቱም ዝንጅብልም ቀረፋ ምንም ስላለው taste ኡን በጣም ወደድኩት። ከዛ ቀጥሎ እንቀጥል። እዚህ ላይ ሁለት እንቁላልና 180 ግራም ማለት በዚች ሲኒ ሶስት ሲኒና 3 የሾርባ ማንኪያ ስኳር አድርገንበታል። አንድ ሲኒ ደግሞ እንደዚች አድርጋችሁ ስፍር አድርጋችሁ አንድ ሲኒ የተፈጨ በውሃ በስሎ የተፈጨ ዱባ እንጨምርበታለን። ከዛ ደግሞ አንድ ሾርባ ማንኪያ ደግሞ እናደርግበታለን ማለት ነው። ቀላል ነው እና ይሄን እናወጣዋለን። ሂሳብ ሂሳብ ነው፣ መጣል የለብንም። ከዛ እናማስለዋለን። Okay፣ ሎሚ፣ አንዲት ሎሚ እንደዚህ እናደርግና ለ taste ም ቆንጆ እንዲሆንልን ፈቅፈቅ እናደርጋለን። ትንሽ ኬክ ውስጥ በጣም ያጣፍጠዋል። ቫኒላ ምናምን ካላችሁ እኔ ይሄንንም ጨምራለሁ፣ ቫኒላንም ጨምራለሁ። ቫኒላም ከሌላችሁ በሎሚ ፍቅፋቂ መስራት ትችላላችሁ። እና oven ውስጥ ስታስገቡት ጥሩ ቆንጆ ሽታ እንዲኖረው ነው እንግዲህ አላማው አይደለ? ከዛ በኋላ እችን አንድ ሎሚ ጭማቂ ያለው፣ እችን ደግሞ የላችሁ መንገድ ላይ ገዝቻት እንዴት ጠቅመኛለች መሰላችሁ። በፊት እታገለው ነበር እንዲህ እንዲህ ስል ምን ስል ውሃም እንኳን ከሌለው እቺ ጨምቃ ነው የምታወጣው። ይኸውላችሁ እኔ ቦርሳ ምን ግዢ ከምትሉኝ የ kitchen እቃ በገዛ ደስ ይለኛል። ሰው እንደ ስሜቱ ነው አይደለ? እና የ kitchen እቃ ያው እናንተ እንደምትሉኝ ሆዴን ወድጄ ይሁን ምን ይሁን የ kitchen እቃ ቀስ በቀስ እያንዳንዱ ነገር ገዝቼ ነው የምኖረው። እናንተም እንደዛ ብታደርጉ ጥሩ ነው። በተለይ ለምግብ እንደኔ የምትወዱ ሰዎች እና መብላት የምትወዱ ደግሞ። በነገራችን ላይ መብላት የማይወድ ሰው አለ እንዴ በዚህ ዓለም ላይ? ለመስራት ፍላጎት የሌለው ሊኖር ይችላል፣ ግን መብላት ሁሉ ሰው ይወዳል ይመስለኛል። ከዛ በኋላ እንግዲህ ጨምረናል። አሁን ቫኒላ እንዳልኳችሁ ቫኒላም ጨምራለሁ ትንሽ። Okay፣ በክዳኗ አንድ ሁለት ታደርጋለሁ። አንድ የሻይ ማንኪያ ይበቃቸዋል። ከዛም ወተት አለኝ። ወተት 125፣ አንድ ተኩል 125። በዚህ ሶስት ሾርባ ማንኪያ ትጨምራላችሁ።
አንድ ሲኒ ከሁለት የሾርባ ማንኪያና ግማሽ ማለት ነው። 125 አይደል? እንደዛ በትክክሉ እንትን በሉት። ከዛ ዘይት አለ፣ ዘይት እንጨምራለን። አሁን እንግዲህ እነዚህ በሙሉ እርጥቦቹ ናቸው። ዘይት ደግሞ 50 ሚሊ ሊትር እና 60 ነው የሚያስፈልገን። ስለዚህ እቺን አንድ ሙሉ እናደርግና ካልሆነ ሊጡ ይደርቅባችኋል፣ አይበላም። 60 ያለቀ። እንደዚህ እናዋህደዋለን። መፍጫ ስላለኝ አንድ መታ ላድርገው። እናንተ በሹካ ነግሬያችኋለሁ አይደል? በሹካ። Okay። ዱቄቴ ውስጥ አንድ የሻይ ማንኪያ ደርቆ የተፈጨ ዝንጅብል፣ okay። ቀረፋ እንደዚሁ አንድ የሻይ ማንኪያ፣ Baking powder ልክ እንደዛ አንድ የሻይ ማንኪያ። ስርቅ አደረኩኝ ትንሽ ቡፍ እንዲልልኝ። ከዛ ደግሞ በእጃችሁ ቆንጠጥ አድርጋችሁ ትንሽ ጨው፣ ይሄን ታዋህዱታላችሁ። እንደዚህ። ከዛ ወደ እርጥቦች ይገባል ማለት ነው። አያችሁ እንዴት ብሎ እንደተደበላለቀ። Okay። ከዛ በኋላ በዚህ በዳቦ መጋገሪያ፣ ይሄ የዳቦ መጋገሪያ ነው፣ ግን ኬክ የሚጋገርበታል። ዘይት መጀመሪያ ትቀቡታላችሁ። ከዛ ፍርኖ ዱቄት ትነሰንሳላችሁ። እንደዚህ ማለት ነው። ለምን? እንዳይጣበቅ። እሺ። እዛ በሙሉ እዚህ ውስጥ ይገባል ማለት ነው። ይህ አያችሁ፣ እንደዚህ የማደርገው አየሩ እንዲወጣ ነው። እና ምን ይደረጋል? የላዛኛ ዕቃ መስሪያ ውስጥ ሙቅ ውሃ አድርጌ በ180 ዲግሪ፣ 180 ዲግሪ oven ሁል ጊዜ አሙቃችሁ ማስቀመጥ አለባችሁ። ካልሆነ ኩፍ አይልም፣ ወደ ላይ አይወጣም። Oven ኑ የጋለ አንድ 10 ደቂቃ ታግሉትና 180 ዲግሪ ላይ አድርጋችሁ ውሃ፣ ሙቅ ውሃ እዚህ ውስጥ ነው የምትጨምሩት። ሙቅ ውሃ እዚህ ድረስ ይሆናል ማለት ነው። የኬኩ እቃ ውስጥ ሙቅ ውሃ አያችሁ አይደለ? የፈላ ውሃ እንደሆነ። በጣም የፈላ ውሃ መሆን አለበት። በጣም የጋለ oven ውስጥ ለ1 ሰዓት ከ10፣ ምክንያቱም በውሃ ስለሚፈላ ቀስ ብሎ ነው ኬኩ የሚበስለው። እሺ፣ ስለዚህ አሁን ይሄንን oven ውስጥ ጨምረዋለሁ። በስሎ ወጥቶ ተመልሰን እንጠብቃለን። Magic። እሺ፣ ተመልሰን እንመጣለን። የትም እንዳትሄዱ። ለሱ የሚሆን ደግሞ ሌላ ነገር አሳያችኋለሁ። መጣሁ። ይሄንን oven ውስጥ እንጨምረው። ተመልሰን መተናል ወደ ጆርዳናስ Kitchen። ዛሬ በጣም ቆንጆ ኬክ፣ by the way፣ በስሎ እረፍት ላይ ሆነን በስሎ ወጥቶ ቀዝቅዞ እንደዚህ ሆኗል። በጣም soft ነው፣ ቀዝቀዝ ብሏል። አሁን ይሄንን decorate እናደርገዋለን እና ምንድን ነው የሚያስፈልገን? እርጎ ለ cheese ይኸውላችሁ፣ ቅድም የሰራው cheese ትናንትና ማታ ሰርቼው ነው፣ ግን ላስታውሳችሁ እንዴት አድርጌ እንደምንሰራው ማለት ነው። ለክሬም እርጎ ነው የሚያስፈልጋችሁ። እርጎ ይኸውና አንድ ኩባያ እርጎ ለዚህ ለይሄን ያህል ስንት 4 ኩባያ በዘንድሮ ከእርጎ በላይ ውሃ ስለሆነ ምርቱ እና ምንድነው ማድረገው እኔ አራት ጣሳ እጠቀማለሁ። አራት ጣሳ ለዛ ኬክ ማለት ነው።
ንጹህ አቦጀዲ ውስጥ እናድርጌ ይኸውላችሁ እንደዚህ ያደርገዋል። ታይታላችሁ። ይሄ በጣም ቆንጆ ነው ለትምህርት ቤት ለምሳቃ እንኳን ቀብታችሁ ጨው ትንሽ ዘይት አድርጋችሁ ቅመማ ቅመም አድርጋችሁ ዳቦ ላይ እንኳን ብትቀቡት በጣም ይጣፍጣል። ከዛ በኋላ በላስቲክ አስረዋለሁ ወይ እቋጥረዋለሁ እንዲጨምቅልኝ ማለት ነው። ከዛ አንድ ማታ አንድ ሌሊት አስቀምጠዋለሁ። እንዲህ አድርጌ ስር አረጋትና ከዛ ረዘም ያለ ድስት ማለት ነው። ቼ ፓስታ ማፊያ ጠብ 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 እያለ ምን ይመጣል? እቺ cheese ትመጣለች ትሆናለች ማለት ነው። Okay። ከዛ በኋላ ይሄን ወደዚህ እናድርገውና ከዛ በኋላ ይኸውላችሁ የ cheese እናጣፍጠዋለን። መጀመሪያ ሎሚ፣ አንድ ሎሚ እንፈቀፍቃለን። ይሄ ቆንጆ aroma ይሰጠዋል። ቆንጆ የሆነ fresh የሆነ እንትን አለ አይደለ? ሎሚ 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 እንዲል ነው የምፈልገው። እና የፈለጋችሁትን ብርቱካን ጨምቃችሁ ይሄንን ክሬም መስራት ትችላላችሁ። ብትፈልጉ ማንጎ፣ የማንጎን ልጣጭ እንዳታስገቡበት እንጂ። ከዛ ቫኒላ super እንትን እንዲሆን፣ የተፈጨ powder sugar፣ ይሄ በቡና መፍጫ ነው የምፈጨው። የፈለጋችሁትን ያህል፣ ስንት ያህል እንዲጣፍጥ እንደምትፈልጉት እናንተ ናቸው የምታውቁት። እኔ እዚህ ውስጥ 3 ማንኪያ አደርግበታለሁ። ከዛ ማደበላለቅ። አዎ። ከዛ ደግሞ ሎሚ ግማሿን አደርግበታለሁ። ከፈለኩ ደግሞ ቀምሼ ጨምርበታለሁ። ክሬሙን ትንሽ ያቀጥነዋል። በዛ ላይ ደግሞ ሎሚ ሎሚ ይላል። አሁን ልቅመሰውና አያችሁ ሎሚ ያችኛዋንም ጨምርባታለሁ። ለምን በሉኝ፣ ሎሚ ሎሚ እንድል ነው የምፈልገው እና ጨምርበታለሁ ትንሽ። ስለዚህ አንድ ሙሉ ሎሚ ተጠቀምኩ ማለት ነው። ስኳር ደግሞ ሎሚ ስላደረኩበት የጨመርኩበት በቂ አይደለም። ስለዚህ አንድ የሾርባ ማንኪያ ጨምርበታለሁ። ተረፈ በማንኪያ በማንኪያ አድርጋችሁ ከዛ እንደገና በጣም ቆንጆ፣ በጣም ቆንጆ። Okay። ስለዚህ ኬኩ ላይ እኔ የምፈልገው ማለት ነው ኬኩ ላይ ቁጭ ቁጭ እንዳደረግበት ነው። እንደዚህ አድርጌ ቆንጆ decor ይሆናል። በዛ ላይ ደግሞ ክሬም ነው እንግዲህ። ስሩት ግን ሞክሩት እሺ። እና ያው እንደምትደሰቱ እርግጠኛ ነኝ። ጣል ጣል አድርጉት ዝም ብላችሁ እንደ ኳስ ነገር አድርጋችሁ እንደዚህ ዱብ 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 ዱብ። በዛ ላይ ደግሞ ይሄ የገበታ ቅቤም አይደለም፣ አያምም፣ low fat ነው። በጣም fat ለማትፈልጉ ሰዎችም በጣም ቆንጆ ነው። ብዙ ጊዜ ኬክ ለምትወዱ ደግሞ እንደዚህ።
ከዛ በኋላ strawberry አያችሁ አይደል? ሲያምር በጣም ነው የሚያምረው። ትንሽ የሎሚ ፍቅፋቂ ከላይ ያው ከዛ የተራረፉትን strawberry ዎች ደግሞ እንደዚህ እንደዚህ እናደርጋቸዋለን። ሳህኑ እንደሚያምር፣ ሳህኑ ካማረ ራሱ አንድ ትልቅ ነገር ነው። Strawberry ሞልቶናል። ይኸው ይኸው ኬኩ አልቋል። እንቅመሰው። ለእናንተ ሲጣፍጥ ክሬሙ ደግሞ ለየት ያለ ሆነ። የጆርዳናስ Kitchen ይሄን ይመስላል። ቆንጆ በዱባ አድርገን በዝንጅብል አድርገን ኬክ ሰርተን እኔ ልበላ ነው፣ ልቀጥልበት ነው። እናንተ ደግሞ ሞክሩት። በቅርብ ጊዜ መጽሐፌ ይወጣል። እንግዲህ እዛም ላይ recipe ውን ታገኙታላችሁ። በተረፈ እወዳችኋለሁ። ጆርዳናስ Kitchen ቻው።